2003 ዓመተ ምህረት ይድረስ ለኢትዮጵያውያን በሙሉ በያላችሁበት። ጉዳዩ በወያኔ እስር ቤቶች ሞልቶ ስለፈሰሰው የወገኖቻችሁ ስቃይና ሰቆቃ እንድታውቁት። አንድ፣ ትንሽ ስለ ራሳችን። በወያኔ የወንጀል ምርመራ የወህኒና የእስር ቤቶች አስተዳደር አካባቢ የምንሰራ የፖሊስ፣ የፌዴራልና የደህንነት ባልደረቦች ነን። ባጭሩ እንድታውቁት የምንፈልገው በሀገሪቱ እስር ቤቶችና ማዕከላዊ እየተባለ በሚጠራው በአዲስ አበባ ከተማ የሚገኘውን እስር ቤት ጨምሮ ስለሚካሄደው የእስረኞችና የአሳሪዎች ግንኙነት፣ ስለ እስረኞች አያያዝ፣ በእስረኞች ላይ ስለሚፈጸም ግፍና ሰቆቃ ማወቅ የምንችልበት የተወሰነ እድል ያለን ሰዎች መሆናችንን ነው። የሀገሪቱ እስር ቤቶች ስንል በይፋ ስለሚታወቁት ዋና ዋና የፌዴራል መንግስቱ እስር ቤቶች ማለታችን እንጂ በወያኔ የደህንነት ኃላፊዎች በአዲስ አበባና በየክልሉ በድብቅ ስለተመሰረቱት እስር ቤቶች ማለታችን አይደለም። ወይም በየክልሉ በየዞኑና በየወረዳው በክልል ንጉሶች ስር ስለሚተዳደሩት በሺዎች የሚቆጠሩ ማጎሪያ ጣቢያዎችም አይደለም። ዛሬ በኢትዮጵያ ውስጥ የእስረኛው ብዛት ደርግ ከፍተኛ ግፍ ሲፈጽምበት ከነበረበት ከ1969 እስከ 1970 ከቆየው ዋናው የቀይ ሽብር ዘመን ጋር ሲነጻጸር በትንሹ ከ50 እጥፍ በላይ አድጓል። ይህ እየሆነ ያለው እንደ ደርግ ዘመን ወያኔን በከተማና በገጠር የሚፋለሙ ጠንካራ ተቃዋሚዎች በሌሉበት ሁኔታ መሆኑ ደግሞ ሁላችንንም ሊያሳስብ የሚገባ ጉዳይ ነው። በመላው ሀገሪቱ ስለተበተነ ህጋዊና በወያኔ ህግ ማለታችን ነው፣ በህገ ወጥ መንገድ ስለታሰረ በብዙ አስር ሺዎች ስለሚቆጠር እስረኛ እንወቅ ብንልም የምናውቅበት አቅም የለንም። ከዚህ በታች የምናቀርብላችሁ መረጃ የተሰባሰበው ራሳችን በዓይናችን ካየነው፣ በጆሮአችን ከሰማነው፣ ለዚህ ስራ ሊተባበሩን ቃል ከገቡ ጥቂት ባልደረቦቻችን በጣም አነስተኛ ወጪ በሚጠይቅ የመጠጥና የምግብ ግብዣ እንደዋዛ በየአካባቢያቸው የሚያዩትን ጉድና ጉዳይ ለማውራት ፈቃደኛ ከሆኑ የፖሊስና የደህንነት አባላት ነው። ሁለት፣ የሪፖርቱ ዓላማ። እኛም ይህን ሪፖርት ለእናንተ ለወገኖቻችን ስንልክላችሁ አንድ ሰሞን ጉድ ብላችሁ እንድትረሱት አይደለም። እኛ በራችንን ዘግተን ጨለማን ተገን አድርገን አልቅሰናል። እናንተም እንደኛ አልቅሱ። በአደባባይ ይሁን በድብቅ የማልቀሱን ምርጫ ለእናንተ ትተነዋል። ዋይ ወገኔ ዋይ አገሬ ብላችሁ ግን አምራችሁ አልቅሱ። ለሀገራችሁ ለሕዝቧና በተለይም በወያኔ አሳሪዎች እጅ የወደቁት የሀገራችሁ ልጆች ስቃይ ተሰምቷችሁ እንድታለቅሱ እንፈልጋለን። አልቅሳችሁ ግን ዝም እንድትሉ አይደለም። በተለይ በውጭ ሀገር የምትገኙ ኢትዮጵያውያን በዚህ ሀገር እስር ቤቶች ውስጥ የሚፈጸመውን በዘር የተደራጀና በዘር ላይ ያነጣጠረ ጥቃት፣ በግለሰቦች ላይ የሚዘንበውን ሰቆቃ የተባበሩት መንግስታት የሰብአዊ መብት ኮሚሽን፣ የዓለም የቀይ መስቀል ድርጅት፣ የሁማን ራይትስ ዎች፣ የአምነስቲ ኢንተርናሽናል፣ የጄኖሳይድ ዎች ድርጅት፣ በሄግ የሚገኘው የዓለም አቀፍ የፍትህ ፍርድ ቤት፣ የአሜሪካን State Department፣ የአውሮፓ ፓርላማ የሰብአዊ መብት ኮሚሽን፣ ሌሎችም በሰው ልጆች ላይ የሚፈጸሙ ግፎችን የሚዘግቡ ወንጀለኞችን ለፍርድ ለማቅረብ የሚታገሉ ሁሉ እንዲያውቁት እንድታደርጉ ነው። ምን ዋጋ አለው ትሉን ይሆናል። አዎን፣ ዛሬ ምንም ዋጋ ላይኖረው ይችላል። ብዙዎቹ መንግስታትና ድርጅቶች የወያኔን ግፈኛነትና ጨካኝነት ያውቃሉ። በተለይ የምዕራብ መንግስታት ይህን እያወቁ ነው አይቶ እንዳላይ የሚሆኑት። እኛን ጨምሮ በርካታዎቹን ያሰለጠኑንን ለስልጠናችንም የሚሆነውን ወጪ የሸፈኑት እንግሊዞች ናቸው። በዚህ ውለታቸውና ወያኔም ኢትዮጵያዊ ለሆነ ነገር ሁሉ ባለው ጥላቻ የተነሳ የማዕረግ ስማችን ሳይቀር እንደ ድሮ 10 አለቃ፣ 50 አለቃ፣ የመቶ አለቃ፣ ሻምበል ወዘተርፈ መሆኑ ቀርቶ የእንግሊዞችን የማዕረግ ስሞች እንድንወርስ ተደርገናል። እኛም ሆነን ህዝባችን የማያውቀውን በቅጡ እንኳን ልንጠራው የማንችለውን ለተራ ፖሊሱ ኮንስታብል፣ ለባለማዕረጎቹ ምክትል ሳጅን፣ ሳጅን፣ ሱፐርኢንቴንዳንት፣ ምክትል ኢንስፔክተር፣ ኢንስፔክተር፣ ምክትል ኮሚሽነር፣ ኮሚሽነር ወዘተ የሚሉ የእንግሊዝ ስሞች የተለጠፈልን እንግሊዞች መኪና፣ ዱላ፣ ልብስና ስልጠና ስለሰጡን ነው። ዛሬ በየእስር ቤቱ ሰው የሚገርፉት፣ በየመንገዱ ህፃናትን የሚገድሉት እነ 50 አለቃ አይደሉም። እነ ኮንስታብል እገሌ ነን፣ እነ ሳጅን እገሌ፣ እነ ሱፐር ዋና ኢንተንዳንት እገሌ ናቸው። ትእዛዝ ሰጪዎቹ እነ ምክትልና ዋና ኮሚሽነር እገሌ ናቸው።
ይህን እንግሊዞች ያውቃሉ። ይህን እያወቁ በኢትዮጵያ ሕዝብ ላይ ወያኔ ለሚፈጽመው ወንጀል ተባባሪ መሆንን መርጠዋል። ወያኔን በከፍተኛ ደረጃ በገንዘብ የሚደጉሙት በዲፕሎማሲ መድረኩ እክል እንዳይገጥመው ድጋፍ የሚያደርጉለት ሆነው አልፈውታል። ከዚህ በላይ የአንድ ሀገርና ሕዝብ ጠላትነት ምን ሊሆን ነው ለማለት የፈለግነው የምዕራብ መንግስታት በኢትዮጵያውያን ላይ የሚፈጸመውን ግፍ አይተው እንዳላዩ እንደሚያልፉት እናውቃለን ለማለት ያህል ነው። ይህን መረጃ ስንልክ ዛሬውኑ አንድ ነገር ይሆናል ከሚል ቅዠት አይደለም። ነገ የሚባል ነገር መኖሩን መርሳት የለብንም። የዛሬ የሀገራችን እብሪተኛ ገዢዎች ነገ ቀን ሲጎልባቸው እነዚህን መረጃዎች አሰባስበው ከሳሽ ለመሆን የሚሽቀዳደሙት እነዚህ እንደ ወያኔ ይሉኝታ የማያውቁ የምዕራብ ሀገሮች ስለሆኑም መረጃው በእጃቸው ቢገባ ጥቅም እንጂ ጉዳት የለውም ለማለት ነው። አቅም ያላችሁ ይህን ዘገባ ተርጉማችሁ ለምዕራብ የሚዲያ ሰዎች፣ የሰው ልጅ መብት መጣስ ለሚያሳስባቸው የፓርላማ ተመራጮች፣ የሲቪል ድርጅት መሪዎች አድርሱልን። በእናንተ በወገኖቻችን በኩል የሚደረገው ይህ ብቻ አይደለም። ይህም ብቻ በቂ አይሆንም። ይህ ዘገባ በዋነኛነት የሚያተኩረው ከግንቦት 7 ጋር በመተባበር መፈንቅለ መንግስት ልታካሂዱ ነበር ተብለው በታሰሩት በዜግነታቸው ኢትዮጵያዊ በዘራቸው በአብዛኛው አማራ በሆኑ ግለሰቦች ላይ ቢሆንም በእነዚህ ግለሰቦች ላይ የደረሰው አስከፊ ሰቆቃ በሁሉም የሀገሪቱ ዜጎችና ዘሮች ላይ የሚፈጸም ነው። በግንቦት 7 አባልነትም ተጠርጥረው የታሰሩት በሙሉ የአማራ ዝርያ ያላቸው ብቻ እንዳልነበሩም መታወቅ ይኖርበታል። ከወያኔ ዘረኛነት የሚመጣ ጭካኔ ያላረፈበት ዘር በሀገሪቱ ውስጥ አይገኝም። የኦሮሞው፣ የጋምቤላው፣ የኦጋዴኑ፣ የሲዳማው፣ የጉጂውና የሌላውም ዘር ስቃይና መከራ ምድሪቱ ከምትሸከመው በላይ ሆኗል። ይህን ተረድታችሁ ይህንን ሁሉ በሁሉም የሀገሪቱ ሕዝብ ላይ የሰለጠነ የዘረኞች ጭካኔ እንዲያከትም በአንድነት ተባብራችሁ እንድትነሱ ነው። ሌላው ፍላጎታችን ዜጎች ይህን መንግስት እንደ አንድ ጤነኛ መንግስት በመውሰድ ከዚህ መንግስት ጋር እስካሁን የገቡበትን ማንኛቸውንም ግንኙነት በቅጡ እንዲፈትሹ ነው። በእኛ እምነት ከዚህ መንግስት ባለስልጣናት ጋር የሚወዳጁ፣ ከዚህ መንግስት ጋር ተሻርከው የሚነግዱ፣ በዚህ መንግስት ግብዣዎች ላይ የሚገኙ፣ ይህ መንግስት የሚጠይቃቸውን የሚፈጽሙ የሀገሪቱ ዜጎች ከምን አይነት ጨካኝ አረመኔ ሰዎችና መንግስት ጋር እየሰሩ እንደሆነ እንዲያውቁትም ነው። የወያኔ መንግስት እጅግ አስከፊ የሆነ ግፍና ወንጀል በበርካታ የሀገሪቱ ዜጎች ላይ እየፈጸመ ነው። ከዚህ ወንጀለኛ መንግስትና ባለስልጣናት ጋር ስራችንንና ኑሯችንን ከሚያስገድደን በላይ መወዳጀት ራሱ ወንጀለኛ ሊያደርገን እንደሚችል ማወቅ ይኖርብናል። 3 ግንባር ቀደም ተጠያቂዎች። ከዚህ ቀጥሎ የሚቀርበው ዘገባ ግፉን በሚፈጽሙት የታችኞቹ አካላት ፍላጎትና እውቅና ብቻ የሚፈጸም አይደለም። ከጠቅላይ ሚኒስትሩ ከአቶ መለስ ዜናዊ አንስቶ ከሳቸው በታች በሆኑ ሌሎች ከፍተኛ ባለስልጣናት፣ የደህንነት ሹሞች እንዲሁም ከፍተኛ ዳኞች እያወቁት የተፈጸመና እየተፈጸመ ያለ ጉዳይ ነው። ጠቅላይ ሚኒስትሩ በቴሌቪዥንና በሬዲዮ ቀርበው በግንቦት 7 ስም የታሰሩት እስረኞች ድብደባ ደርሶብናል የሚሉት ሐሰት ነው ብለው ሲናገሩ ከዱላም በላይ ያለፈ ስቃይ በቀጥታ ራሳቸው በሚሰጡት ትዕዛዝ እየተፈጸመባቸው እንደሆነ ጠንቅቀው እያወቁ ነበር። ሌሎች ባለስልጣናት አልሰማንም አላወቅንም እንዳይሉ በዚህ ሰነድ ውስጥ የተጠቀሱትን መረጃዎች በግል እንዲደርሳቸው ተደርጓል። በተለይ ወያኔን አቅፎና ደግፎ በኢትዮጵያ ሕዝብ ላይ ዘረኛ የግፍ ስርዓቱን እንዲዘረጋ ለረዱት የብአዴን አመራሮች እንዲደርሳቸው ተደርጓል። የሚያሳዝነው በዘገባ ውስጥ አንዳንዶቹ ታሳሪዎች በትግራይ ገራፊዎቻቸው ሲቀጠቀጡ የነበረው የትኛው የብአዴን አመራር ነው አይዞህ ያላችሁ እየተባሉ እነዚሁኑ ለራሳቸው ክብር የሌላቸውን አመራሮች ሳይቀር እንዲወነጅሉ ለማድረግ ጭምር እንደነበረ የብአዴን አመራሮች መረጃው ደርሷቸዋል። እነዚህ የአማራንና የተቀረውንም የኢትዮጵያ ሕዝብ እጅ እግሩን አስረው በወያኔ ዘረኞች ተገዶ እንዲደፈር ያደረጉ ወራዶች በጉዳዩ ላይ እስካሁን አንድም ቃል አልተነፈሱም። ወደፊትም ይተነፍሳሉ የሚል ግምት የለንም። የአማራን ሕዝብ እወክላለሁ የሚል ድርጅት የገዛ ድርጅቱ አባላት በሺዎች ከስራቸው ሲባረሩ፣ በመቶዎች የሚቆጠሩት እጅግ አሰቃቂ በሆነ እስር እጅግ አሰቃቂ የሆነ ቅጥቀጣ ሲፈጸምባቸው የአማራ ተወላጆች በመሆናቸው ዘራቸው እየተጠራ እጅግ አስከፊ በዘር ላይ የተመሰረተ ስድብና ውርደት ሲደርስባቸው የወያኔ ዘረኛ ገራፊዎችና ተሳዳቢዎች አጨብጫቢና አጫፋሪ መሆናቸው ወደፊት በታሪክ ፊት ውድ ዋጋ የሚያስከፍላቸው ለመሆኑ ጥርጣሬ የለንም። አራት፣ ወንጀል ተብሎ ስለቀረበው ነገር። የዛሬው ሪፖርት የሚያተኩረው ወያኔ ከነጀነራል ተፈራ ማሞ ጋር ባሰራቸው ግለሰቦች ላይ በተለይም በተለምዶ ማዕከላዊ ምርመራ በተባለው የምድር ሲኦል ውስጥ በደረሰባቸው እጅግ ዘግናኝና ሰቆቃ ላይ ነው። እግረ መንገዳችንን ግን ይህን እስር ቤት ምን እንደሚመስል በእስር ቤት ውስጥ በሌሎችም ላይ ስለሚደርሰው ሰቆቃ ጥቂት ማለታችን አልቀረም። እድሜ ከሰጠንና ወያኔን በጥርጣሬ ካልደረሰብን ወደፊት እንድታውቁት የምናደርገው ብዙ የወያኔ ገበና ይኖረናል። አደገኛ ስራ ነው ትሉን ይሆናል። እናውቃለን። ከውርደት ህይወት ሞት ይሻላል ብለን ስለምናምን የመጣውን ለመቀበል ዝግጁ ነን። እናንተም ወገኖቻችን የእኛን ድካምና መስዋዕትነት መና መና እንደማታስቀሩት ተስፋ አለን። የግንቦት 7 ተከሳሾችን ለመያዝ ዝግጅት የተጀመረው አብዛኛው ታሳሪዎች ከታሰሩበት ከሚያዝያ 16 2001 ዓመተ ምህረት 2 ቀናት በፊት ቀደም ብሎ ነበር። ለስርዓቱ ያላቸው ታማኝነት በትግራይ ተወላጅነታቸው የሚለካው ጥቂቶቹ የምርጡ ዘር አባል የሆኑት የስራ ባልደረቦቻችን ይህ እንደሚሆን አስቀድሞ ተነግሯቸው ነበር። የትግራይ ደም የሌለን ሰራተኞች ግን የምናውቀው ነገር አልነበረም። ይሁንና ሚያዝያ 14 እና 15 ቀን 2001 ዓመተ ምህረት የመረጃ የደህንነት አገልግሎትና የፌዴራል ፖሊስ የጋራ የጸረ ሽብር ኃይል በሚል የሚታወቀው በትግራይ ተወላጆች የተሞላው ቡድን በማዕከላዊ ምርመራ ውስጥ በሚያደርገው ያልተቋረጠ ስብሰባ አባላቱ በሚያሳዩት ያልተለመደ ጥድፊያ የተሞላበት እንቅስቃሴ፣ መንሾካሾክና ሽር ጉድ እንዲሁም ያለማቋረጥ በሚደወለው ስልክ ብዛት ይህ ቡድን እኛ የትግራይ ተወላጆች ያልሆነውን ሁለተኛ ዜጎች እንዳንሰማው የተፈለገ ትልቅ ጉዳይ እንደያዘ ለመጠርጠር አልተቸገርንም። የጠረጠርነው አልቀረም። እነዚህ ምርጥ ዘሮች በር ዘግተው ማንም የትግራይ ተወላጅ ያልሆነን ሰው ሳያማክሩ ያዘጋጁትን የአፈና ዕቅድ አጠናቀው ከደህንነት ከፌዴራልና ከመደበኛ ፖሊስ አካላት ታማኝ ናቸው ብለው የሚያስቧቸውን የራሳቸውንና ከሌላ ዘር የተቀላቀሉ ተራ ወታደሮችና ባለሌላ ማዕረጎች በማሳተፍ የግንቦት 7 ተከሳሾችን መያዝ የጀመሩት ሚያዝያ 16 ቀን 2001 ዓመተ ምህረት ከሰዓት በኋላ ነበር። በዚህ የማሰር ስራ የተሰማሩት የትግራይ ተወላጅ ያልሆኑ አባላት በሙሉ የተነገራቸው ግዳጅ እንደሚወጡ እንጂ ግዳጁ ምን እንደነበረ አልነበረም። ተራው የትግራይ ፖሊስ ሳይቀር ግን ግዳጁ ምን እንደነበረ በደህንነቱና በፌዴራል ፖሊስ ውስጥ ወያኔ በዘረጋው የትግራይ ተወላጆች ዘረኛ መዋቅር አማካይነት ዘረኛ ከሆነ መርዝ ጋር ተቀላቅሎ እንዲያውቀው ተደርጎ ነበር። እኛንም ከሌላ ዘር የመጣን የደህንነትና የፌዴራል ፖሊስ አባላትንም በአይነ ቁራኛ መጠበቅ ለወያኔዎች ከተሰጣቸው የስራ መደብ ጋር የተያያዘ እንደነበር አናጣውም። የተለመደ አሰራር ነውና። ይህን ግዳጅ በወያኔ ዘረኛነት የተንገፈገፉ በተለይ ወያኔ በአማራ ሕዝብ ላይ ካለው ቂምና ጥላቻ በመነሳት የአማራን ሕዝብ ቅስም ለመስበር ለማዋረድና በፖለቲካና በኢኮኖሚ ለማድቀቅና አስጎንብሶ ለመግዛት የሚፈጸመውን አስገድዶ ከመድፈር ልዩነት የሌለውን እኩይ ድርጊት በየቦታው ሲቃወሙ የነበሩ የዚህ ተቃውሞ record ያላቸውን የአማራ ልጆችን ከያሉበት መልቀም መሆኑን የተረዳነው ቅዳሜ ሚያዝያ 17 ቀን የመረጃ ደህንነት አገልግሎትና የፌዴራል ፖሊስ የጋራ የጸረ ሽብር ኃይል በመንግስት ሚዲያዎች ያሰራጨውን ዜና እኛም በግዳጁ የተሰማራ ነው ሳንቀር እንደ ማንኛውም ሕዝብ በሬዲዮና በቴሌቪዥን ስናዳምጥ ነው። በእኛ እምነትና ተሰበሰበ ከተባለው መረጃ እንዳየነው ከየቦታው እየተለቀሙ የታሰሩ ሰዎች እጅግ አብዛኛዎቹ ወያኔ በሀገሪቱ ውስጥ እየገነባ የመጣውን በትግሬነት ላይ የተመሰረተ ዘረኛ ስርዓት የሚቃወሙ የነበሩ ናቸው። አንዳንዶቹ እንደ ጀነራል ተፈራ ማሞ ያሉት በመቶዎች የሚቆጠሩ ሰዎች ባሉባቸው የብአዴን ስብሰባዎች ላይ ይህን አስተያየት በአደባባይ ሲሰጡ የተቀዱት ቪዲዮ በማዕከላዊ ምርመራ ጽሕፈት ቤት ይገኛል። አንዳንዶቹ ታሳሪዎችም ራሳቸው በፍርድ ቤት ቀርበው በሰጡት ቃላቸው በአማራ ሕዝብ ላይ የሚደርሰውን በደል በሀገሪቷና በሕዝቡ ሕይወት ውስጥ ወያኔዎች ዘረኛ በሆነ መንገድ እየገነቡት ስላለው ፍጹማዊ ዘረኛ የበላይነት ለራሱ ለብአዴን አመራር ሳይቀር እንደነገሩና እንዳስጠነቀቁ ተናግረዋል።
ይህን በፍርድ ቤት ውስጥ ተከሳሾቹ ራሳቸው ለችሎቱ ሲናገሩ በጆሮአችን ከሰማን በኋላ ሰዎች በተለይ የጦር መኮንኖቹ እንዲታሰሩ ግፊቱን ሲያደርጉ ከነበሩት መሀል ዋነኛዎቹ ራሳቸው ስጋቸውን ብቻ ሳይሆን ነፍሳቸው